يا حامل القرآن قد خصك الرحمن.
በዓለም ላይ exclusive የሆነ inclusive የሆነ economic ና political system እንዴት እንዳልተፈጠረ፣ ይሄ ደግሞ ምን ችግር እየፈጠረ እንደሆነ፣ መፍትሄው ምንድን ነው መሆን ያለበት እያልን ብዙ ነገር እያወራን እንሄዳለን። እንደ አንድ ምሁር ማለት ነው። ብዙ ነገሮች ብዙ ፍልስፍና ውስጥ ገብተን ብዙ አወራናል። በኋላ እረፍት ሰዓት ደረሰና መኪናውም ቆመው ሁሉም ሰው ወረደ። ሁሉም ሰው ከወረደ በኋላ በባስ ውስጥ የጀመረውን ሐሳብ እያወራ የሚቀጥል ሰው ቀጠለ። የኔ ጓደኛ ግን ምን አደረገ? አስፈቀደኝና የተወሰነ ደቂቃ ወስዶ ነጠል ብሎ ይሄዳል። የሆነ ቦታ ላይ ቁጭ ብዬ ሻይ ቦታ ላይ ስጠብቀው ራቅ ብሎ ሄዶ በከፍተኛ የሆነ ተመስጦ ዱዓ ያደርጋል፣ ጸሎት ያደርጋል። ያንን አድርጎ ከትንሽ ደቂቃዎች በኋላ ተመለሰ። ከዛ ገረመኝና ጠየቅኩት፣ ምን እያደረግክ ነበረ ምናምን ስለው፣ አይ ጸሎት እያቀረብኩኝ ነው። ምንድን ነው የምታመልከው ምናምን ስለው፣ እኔ በህንድ ውስጥ ላም ነው የማመልከው። በህንድ ሀገር ውስጥ ካሉ ሃይማኖቶች መካከል ላምን የሚያመልኩ አሉ። ላም ነው የማመልከዋል። እና ታዲያ አሁን ስታቀርብ የነበረው ተመስጦና ጸሎት በምን አይነት መልኩ ነበር ስታደርግ የነበረው? የሆነች ነገር ከፍቶ እዛ ላይ ነው ከፍተኛ የሆነ ተመስጦ ሲያደርግ የነበረው ማለት ነው። እና የላሟን ፎቶ ይዘህ መተህ ነው? አንድ ላም ነው የምትገዛው ወይስ ብዙ ላሞች? ያንን ፎቶ ይዘህ መተህ ነው ወይስ ምንድን ነው ምናምን ብዬ ጠየቅኩት። አይ በእኛ እምነት መሰረት እንደዚህ ፎቶ ምናምን የመሰሉ ነገሮችን አይደለም፣ ከላሟ የሆነ አካል መገኘት አለበት ለማምለክና አምልኮውን ለማድረስ። ስለዚህ ምን ይዘህ መተህ ነው ምናምን ሲል የላሟን እበት የተወሰነውን አድርቆ አምጥቶ እዛ ውስጥ አድርጎ ነው የሚያመልክ የነበረው ማለት እንደዚህ አለኛ እና በጣም ገረመኝ አሉ። ሱብሃንአላህ። ሹፉ አሁን ዶክተር ነው ይሄ ሰውዬ፣ በዱንያ ትምህርት ትልቅ ደረጃ ላይ ደርሷል። ነገር ግን የአእምሮ ነፃነት አለው የለውም? ይሄ ደግሞ በፍጹም ነፃነት ሊባል ከፍተኛ የሆነ ባርነት ነው። ከራሱ ወለቀድ ከረምና በኒ አደም እያለ አላህ ሱብሓነሁ ወተዓላ የአደም ልጆችን አከበርናቸው፣ ከፍ አደረግናቸው። በምድር ላይ ያሉ ነገራቶችን ሁሉ ለሰው ልጅ ስንል ነው የፈጠርነው አለ አላህ ሱብሓነሁ ወተዓላ። ለሰው ልጅ አገልግሎት ነው የተፈጠሩት። ግን ያ ሰው እንደገና ዞሮ ከአላህ ሱብሓነሁ ወተዓላ የተውሂድ ጽንሰ ሐሳብ ማዕቀፍ ውጭ በመሆኑ ምክንያት እንስሳ ያመልካል ማለት። ለዚህ ነው አላህ ሱብሓነሁ ወተዓላ ኡላኢከ ከልአንዓሚ በልሁም አደል ይላቸዋል። አይሁዶችን ሆነው የተውሂድ ማዕቀፍ ውጭ ወጥተው የአላህና የመልእክተኛውን ትዕዛዝ አልቀበል ብለው በራሳቸው አእምሮ የሚሄዱ ሰዎችን እነዚህ እንደ እንስሳ ናቸው፣ እንደውም ከእንስሳም የበለጠ ናቸው አለ። ከእንስሳ የወረዱ ናቸው። ልባቸውን ደግሞ እንደምን ثم قست قلوبهم وهي كالحجارة ልባቸው ደረቀች፣ እሷ እንደ ድንጋይ ናት አለ። አው አሸዱ ቀስዋ አለ። ከዛ እንደውም ከድንጋይም የበለጠ የጠነከረ ነው አለ አላህ ሱብሓነሁ። ከድንጋይ መካከል ውሃ የሚመነጭበት አለ። ከድንጋይ መካከል ወንዝ የሚፈስበት አለ። ከድንጋይ መካከል አላህን በመፍራት የሚንከባለል አለ። የነሱ ግን የልባቸው ጥንካሬና ድንዳኔ ከድንጋይም የበለጠ ነው አለ አላህ ሱብሓነሁ ወተዓላ። ተመልከቱ ሱብሓነሁ። እንደኔ አሁን እንደዚህ አይነት ዶክተሮች የእነሱን የ PhD ማዕረግ ወስዶ ለማን ነው መስጠት? ለላሟ። ግን የላም ዶክተር አለ የለም እንጂ ማለት ነው። ሹፍ ሱብሃንአላህ። እና ይሄ የተውሂድ ጽንሰ ሐሳብና በተውሂድ ማዕቀፍ ውስጥ ያለ ነፃነት ኢስላም ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ 1400 ምናምን ዓመት በፊት ያወጀው ነው አንልም። መቼ ነው ያወጀው አላህ? ሰማይና ምድርን ከማቆሙ በፊት ማለት ነው። አደም ዓለይሂ ሰላምን ከጭቃ ጠፍጥፎ ከመስራቱ በፊት አላህ ሱብሓነሁ ወተዓላ ያስቀመጠው ነገር ዛሬ በ20ኛው ክፍለ ዘመን ተመቶ የ personal freedom ምናምን እየተባለ የሚጮኸው ነገር የተወሰነ እውነት ቢኖረው በአንድ በኩል ደግሞ ከፍተኛ የሆነ የስነ ምግባር ዝቅጠትን እያመጣ ያለ ነው ማለት ነው። እና ይሄ እጅግ በጣም ወሳኝ የሆነ ነጥብ ነው። እነዛ ሶስት የኢማን ጣዕምን እንድናገኝ የሚያስችሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሷቸው ነገሮች አንድ ላይ ሲጨመቁ በእኛ ውስጥ የሚፈጥሩት ነገር ምንድን ነው? የአእምሮ ነፃነትን ይሰጡ። ከዱንያ ጋር የተሳሰረ ምንም ነገር ስለማይኖርህ አንተ ራስህን ለሌሎች በየትኛውም ቅርጽ ቢመጣ አታስገዛም ማለት ነው። ይህ ማለት ግን ከሰዎች ጋር መስተጋብር አይኑር ማለት አይደለም። ከሰዎች ጋር መስተጋብር አይኑር ማለት አይደለም። መስተጋብር ይኖራል። ከሰላምታ ጋር የተያያዘ፣ ከስራ ጋር የተያያዘ፣ ከንግድ ጋር የተያያዘ፣ ይሄ ከማንኛውም ሰው ጋር በሐቅ ሚዛን ላይ ሆነ አብረህ የምትሰራው ነገር ነው ማለት ነው። ይሄንን ሐዲስ ኡስታዝ በድረዲን አወሊያ ላይ ያስተማሩን ነው። አላህ አጅራቸውን ያስፋላቸው፣ አላህ ስብሓነሁ ወተዓላ ቀብራቸውን ያብራላቸው። ሌሎችም ብዙ ዑለማዎች አሉ፣ ወደ አኼራ ተሻግረዋል። አላህ ስብሓነሁ ወተዓላ ኸይር የሆነ ነገር አላህ ይስጣቸው። መቃስድ ሸሪዓ ከዚህ ምንጭ ነው የሚመነጨው ማለት ነው። እነዚህን መሰረታዊ የሆኑ ሐሳቦች ይህንን ነፃነት በያዘ መልኩ የኢስላም መሰረታዊ የሆኑ ዓላማና ግቦች ተነድፈዋል ማለት ነው። ቁርአኑን በሰፊው በቁርአን ላይ የተተነተነው፣ በሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የጠቀሱት፣ ሰሓቦች በታሪክ በእያንዳንዱ እርምጃቸው የመዘገቡት ነገር አንድ ላይ ሲጨመቅ አምስት መሰረታዊ ነጥቦችን ያሳያል። ግልጽ ነው። አምስት መሰረታዊ ነጥቦችን ያሳያል። እነዚህ መሰረታዊ ነጥቦች የመጀመሪያው ነጥብ ምንድን ነው? የኢስላም ዓላማና ግብ ሒፍዝ ዲን፣ ዲንን መጠበቅ፣ ሃይማኖትን መጠበቅ። ዲን ማለት ምን ማለት ነው ከተባለ እያንዳንዱ ሰው የምድራዊውን ይሁን የመጨረሻ ዓለሙን ከዱንያ ባሻገር ያለውን ዓለም የሚቀርጽበትና በዚያ መርሆ እየተዳኘ የሚጓዝበት እምነት ማለት ነው ዲን ማለት። በዱንያ የሚራመደው እያንዳንዱን እርምጃ የሚቀርጽበት፣ በአኼራ ያለውን ሁኔታ የሚያስብበት እምነት ምን ይባላል? ዲን ይባላል። ይሄ ዲን የሚባለውን ነገር መጠበቅ ቁርአኑ የወረደበት ዓላማ ነው። የተለያዩ ሐዲሶች ከነቢዩ ሰለላሁ ዐለይሂ ወሰለም የተነገሩበት ዓላማ ነው። ሰሃቦችም ከመካ ወጥተው እስከ ቻይና ድንበር ድረስ፣ በአውሮፓ እስከ ቱርክ ድረስ፣ በአፍሪካ ደግሞ ሁሉም አፍሪካ ድረስ ቤተሰቦቻቸውን፣ ሀብታቸውን፣ ልጆቻቸውን ትተው የተሰማሩበት ዓላማ ዋናው ምንድን ነው? ሒፍዝ ዲን፣ ዲንን ለመጠበቅ። ነቢዩ ሰለላሁ ዐለይሂ ወሰለም በመካ እያሉ ጭንቅላታቸው የተፈነከተበት፣ ጥርሳቸው የተሰበረበት፣ የግመል እንግዴ ልጅ ሱጁድ እያደረጉ ባለበት የተጣለባቸው፣ መዲናን ትተው መካን ትተው ወደ መዲና የተሰደዱበት ዋናው ዓላማ ምንድነው? ዲንን መጠበቅ። ሰሃቦችም ያ ሁሉ መከራ ያ ሁሉ ችግር የተቀበሉበት ዋናው ዓላማ ምንድነው? ዲንን መጠበቅ። ከመካ ወደ ሀበሻ ወደ አክሱም የተሰደዱበት ዋናው ዓላማ ምንድነው? ዲንን ለመጠበቅ። የመጀመሪያው የኢስላም ዓላማ የመጀመሪያው የኢስላም ግብ ዲንን መጠበቅ። ዲን የሚባለው ደግሞ ምንድነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ጅብሪል አልመሽሁር በተባለው የጅብሪል ሐዲስ ላይ ዲናችሁን ሊያስተምራችሁ ነው የመጣው ብለው ረሱል ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው የነገሩት ሶስት ደረጃዎች አሉት። አንደኛው ኢስላም የሚለው አምስቱ መሰረታዊ ነጥቦች ናቸው። ሁለተኛው ደግሞ ኢማን የሚባለው ስድስቱ መሰረታዊ ነጥቦች ናቸው። ሶስተኛው ደግሞ ኢሕሳን ነው። አላህን ሱብሓነሁ ወተዓላ ስናመልከው እንደምናየው አድርገን አላህን ማምለክ፣ እኛ ባናየውም አላህ ሱብሓነሁ ወተዓላ ያየናልና። ዲን የሚባለው እነዚህ ሶስት ደረጃዎች ናቸው። አንደኛው ኢስላም ነው። أركان الإسلام الخمس ሁላችንም የምናውቀው የሚጀምረው በምንድን ነው? በተውሂድ።
ሸሃደቱ አላህ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ በሚለው ማለት ነው። አምስቱ የኢስላም መሰረታዊ ነጥቦችና ስድስቱ የኢማን መሰረታዊ የሆኑ ነጥቦች፣ ከዛ በኋላ ደግሞ ኢሕሳን ዲን የሚባለው ይሄ ነው። ዲን ከፍልስፍና አንጻር በሚታይበት ሰዓት ምንድን ነው? ዲን ከፍልስፍና ግብ አንጻር ሲታይ አራት መሰረታዊ ነጥቦችን በውስጡ ይዟል። አንደኛው ምንድን ነው? مرجعية علمية አለው። Meta ideology ማለት ነው። የዚያ የዲን ወይም የዛ ideology ምንጭ መገንቢያ የሆነ መሰረቱ ማለት ነው። Meta ideology። ያ meta ideology ወይንም ደግሞ مرجعية علمية ምንድን ነው? ቁርአንና ሐዲስ። ግልጽ ነው። ዲኑ የተወሰደበት ተወስዶ ይሄ ነው ቅርጹ ተብሎ እንድናየው የተደረገው ዝም ብሎ የሆነ ፈላስፋ ከአእምሮ አመንጭቶት ነው ወይ በፌስቡክ ምናምን search ተደርጎ የተገኘ ነው? አይደለም። ወይ ሰሃቦች እንደዚህ ተሰብስበው እጅ አውጥተው በድምፅ ብልጫ ምናምን የተቀረጸ ነው እንዴ? አይደለም። ከየት ነው የመጣው? ከቁርአንና ከሐዲስ ማለት። Meta ideology፣ የኢስላም meta ideology፣ የኢስላም المرجعية العلمية ማለት ነው። ጽንሰ ሐሳቡ የመነጨበት በየትኛውም ተጨባጭ ሁኔታ ልንመለስበትና ተጨባጫችንን ቃኝተን በዚህ መልኩ ነው እንድንሄድ የሚያስፈልገው ብለን የምንፈትሸው የት ነው? ከቁርአንና ከሐዲስ ማለት ነው። ይሄ መሰረታዊ የሆነ ከዚያ በኋላ ዑለማዎች የሚያመጡት ወደ 11 የሚሆኑ ከዚሁ ጋር የተያያዙ ብዙ ነገሮች አሉ። ይሄ ዝርዝር በጣም ሰፊ ስለሆነ እንተወዋለን። ይሄ የመጀመሪያው ደረጃ። ሁለተኛው ደረጃ ደግሞ ምንድነው? ራሱ ዲን ነው፣ ideology። ግልጽ ነው። ከቁርአንና ከሐዲስ የመነጨው ዲን አለ። ያ ዲን ምን ይባላል? ኢስላም ይባላል። إن الدين عند الله الإسلام። አላህ سبحانه وتعالى ዘንድ ተቀባይነት ያለው ዲን ኢስላም ነው። ነገር ግን አላህ سبحانه وتعالى ለሰው ልጅ ነፃነትን ስለሰጠው እሱ ዘንድ ተቀባይነት ያለውን ዲን ብቻ እንዲያመልክ አላስገደደውም። አላስገደደውም ማለት በቁርአን ነግሮታል። ይህንን ነው መከተል ያለብህ፣ ጀነት የሚያስገባ ይሄ ነው። መልእክተኛም ልኮለታል። ነገር ግን ልክ ለምሳሌ አሁን ፀሐይን አላህ የፈጠራቸው ፍጥረታቶች መካከል ስሜት የሌለው እንደ መላይካ፣ ስሜትም ሌላም ምንም አይነት የማስተዋል ነገር የሌለው ደግሞ እንደ ግዑዝ የሆኑ ነገሮች፣ ሁለተኛ ደግሞ instinctive የሆነ ስሜት ብቻ ያለው እንደ እንስሳት፣ ሌላ ደግሞ አእምሮም ያለው ስሜትም ያለው ምርጫ የተሰጠው የሰው ልጅና ጅንን ፈጥሯል አላህ سبحانه وتعالى። ሌሎቹ አላህን سبحانه وتعالى በመገዛት በአላህ سبحانه وتعالى መርህ ላይ ብቻ በመጓዝ የተገደዱ ናቸው። ለምሳሌ ግዑዝ ከሆኑ አካላቶች ወይ እኛ ግዑዝ እንላቸዋለን፣ ነገር ግን በኢስላም እይታና እንትን የራሱ የሆነ ሌላ እንትን አለ። ለምሳሌ ፀሐይ በአላህ سبحانه وتعالى ትዕዛዝ በ نواميس الكون አላህ سبحانه وتعالى ባስቀመጠው መርህ ላይ ሁል ጊዜ ተገዳጅ ሆና በስተምስራቅ ትወጣለች፣ በስተምዕራብ ትጠልቃለች። በቃ ከዚህ ውጪ ሌላ አማራጭ የላትም ማለት ነው። ሁሌ ይሄን ታደርጋለች። ሌሎችንም አላህ سبحانه وتعالى የፈጠራቸው ፀሐይም ምድርም ሌሎቹም ፕላኔቶች ተራራውም ወንዙም ሁሉም ነገር አላህ سبحانه وتعالى ሲፈጥራቸው የፈጠረበት ዓላማ አለ። ያንን ዓላማ ሁል ጊዜ ያስቀጥላሉ ማለት ነው። ሌላው ደግሞ መላኢካዎች ስሜት የላቸው፣ ጾታም የላቸውም። እነዚህ መላኢኮች የተፈጠሩት አላህን سبحانه وتعالى ለማምለክ የአላህን سبحانه وتعالى ትዕዛዝ ለመፈጸም ምርጫ ደግሞ ያልተሰጣቸው ናቸው። ግልጽ ነው ወይ? ይህንን ስራ ጅብሪል عليه السلام አላህ سبحانه وتعالى ዋህይ ይሰጠዋል። ከፈለክ አድርስ፣ ካልፈለክ ደግሞ አታድርስ አይባልም። ይሰጠዋል ዋህይ ማድረስ ብቻ። የሚያደርሰውም ሰው ደግሞ ተነግሮት ነው። ለማን? ለነቢዩ ሙሐመድ አድርስ፣ አሁን ጊዜው የእሳቸው ነው ተብሎ ተሰጠው። ሂራ ውስጥ ሄዶ አደረሰ ማለት ነው። ሌላ ምርጫ አለው እንዴ? አይ እስኪ ሌላ ምናምን በፈረንጆች አካባቢ ለወደፊት ስልጣኔ እነሱ ጋር ስለሚመጣ እዛ ላደርስ ምናምን ይላል ጅብሪል አይልም። አላህ ያዘዘውን ነገር መፈጸም ብቻ፣ ምንም ምርጫ የለው። የተፈጠረውም ደግሞ ልክ ቁርአን ላይ لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ያዘዛቸውን በፍጹም አያምጹትም፣ ይፈጽሙታል ብሎ በቁርአን ውስጥ እንደገለጸው ማለት ነው። ለመላኢካ ጉቦ መስጠት አይቻልም። ከጀሃነም ለመውጣት ይቻላል? አይቻልም። አላህ ስብሓነሁ ወተዓላ ያዘዛቸውን ብቻ ስለሚታዘዙ ማለት ነው። እና አላህ ስብሓነሁ ወተዓላ መላኢኮችን በዚህ ፈጥሯል። እንስሳዎችን ደግሞ ብናይ instinctive ናቸው። ለምሳሌ ግንኙነት ለማድረግ ሲፈልጉ ሁለት ወልይ መኖር አለበት፣ ሁለት ምስክሮች መኖር አለባቸው ምናምን ይላሉ እንዴ? አይሉም። በቃ ዝም ብሎ መገናኘት ነው። ምርጫ የሚባል ነገር አልተሰጣቸው። በዚህ በኩል ሂዱ፣ በዚህ በኩል አትሂዱ የሚል ነገርም የለም። የሚመዝኑበት አእምሮ ተጠያቂነት ሊያመጣ በሚችል መልኩ አላህ ስብሓነሁ ወተዓላ አላደረገላቸውም። አያስቡም ማለት አይደለም። በራሳቸው አቅጣጫ የሚያስቡበት ሁኔታ አለ። ነገር ግን የአላህን ስብሓነሁ ወተዓላ ትዕዛዝ የእሱን ክልክላቶች መዝነው ሊፈጽሙ ግዴታው ሊጣልባቸው በሚችል መልኩ አልተፈጠሩም። አላህ ስብሓነሁ ወተዓላ ፈጥሯቸው ሲያበቃ በውስጣቸው instinctive የሆነ ደመነፍሳዊ የሆነ ሂደት እንዲሄዱ፣ ያ ደግሞ የራሳቸውን ህይወት በሚመች መልኩና ህይወታቸውን ሊያቆይ በሚችል መልኩ እንዲንቀሳቀሱ አላህ ስብሓነሁ ወተዓላ አድርጓቸው። የሰው ልጅን ግን እንዴት ነው የፈጠረው? የሰው ልጅን አላህ ስብሓነሁ ወተዓላ የፈጠረው ስሜት አድርጎበታል። ስሜቱን ማስተናገድም አለማስተናገድም የሚችልበት ደግሞ ሚዛን ሰጥቶታል፣ አእምሮ ማለት ነው። ስለዚህ ሰው የሚጠየቀው በምኑ ነው? አላህ ስብሓነሁ ወተዓላ በሰጠው የማመዛዘን አቅም በአቅሉ ነው አላህ ስብሓነሁ ወተዓላ የሚጠይቀው ማለት ነው። ስለዚህ የመጀመሪያውና አላህ ስብሓነሁ ወተዓላ በቁርአንም በሐዲስም ያስቀመጠውና ሊጠበቅ የሚገባ ከምንም በፊት ቅድሚያ የሚሰጠው ነገር ምንድን ነው? ዲን ነው ማለት ነው። ይሄ ዲን ደግሞ አንደኛ ደረጃ መርጀዕያ ዒልሚያ አለው፣ የተቀዳበት ምንጭ አለ። ንጹህ የሆነ ምንጭ፣ ምንም ያልደፈረሰ፣ ሁሌም ጣዕሙን የሚጠብቅ፣ ሁል ጊዜም ቢሆን ደግሞ የማይበረዝ ማለት ነው። ይሄም ቁርአንና ሐዲስ። ከዚህ ምን መንጭቷል? ኢስላም መንጭቷል፣ ዲኑ መንጭቷል። ከዚህ አንጻር ማንም ሰው ዛሬ ተነስቶ ማለት ነው ከሆነ ideology፣ ከሆነ meta ideology ተነስቶ አንድ ሰው የሆነ ነገር ምናምን ለምሳሌ በ group ደረጃ ተቋቁሞ ይመጣና ይሄንን ነገር መቀበል አለብህ፣ በዚህ በኩል መሄድ አለብህ ምናምን፣ ይሄ ግን ዲን አይደለም ይልሃል። ግልጽ ነው። ግን እኮ ያንን ነገር የቀረጸበት ወደኋላ የሚመለስበት ምንጭ አለ። ግልጽ ነው። የራሱ የሆነ የሚመለስበት የማርክሲዝም ይሁንም ወይንም ደግሞ የኤግልስም ይሁን ወይንም ደግሞ ሌላ የየትኛውም ፈላስፋ ማለት ነው። ከዚያ ፈላስፋ ልክ እኛ ቁርአንና ሐዲስ ብለን እንደ ምንጭ ተጠቅመን ከዚያ ምንጭ ተነስተን ኢስላም የተባለው ideology ነቢዩ ሰለላሁ ዐለይሂ ወሰለም በአላህ ሱብሓነሁ ወተዓላ ትእዛዝ እንደቀረጹት ያንን ሲያመጣለ በትክክል ዲን እያመጣለ እንደሆነ understand ማድረግ ይኖርብናል ማለት ነው። ስለዚህ ያንን ነገር ተቀበልና አትቀበል፣ ያውም ደግሞ አላህ ሱብሓነሁ ወተዓላ የሰጠህን ነፃነት በሚገፍ መልኩ ሲመጣ ከኢስላም ውጭ ያለ ideology፣ ከኢስላም ውጭ ያለን ዲን ተቀበል እያለህ ነው ማለት ነው። ዝም ብለህ የሆነ ሀይን አድርገህ የምታየው ጉዳይ አይደለም። ግልጽ ነው። የራሱ የሆነ ምንጭ የሚቀዳበት ያለው ነገር፣ የራሱ የሆኑ pillars ኦች ያሉት ነገር፣ ከዛ pillar ተወስዶ ደግሞ የተፈጠረ fabricate የተደረገ አስተሳሰብ ካለ ያ አስተሳሰብ ዲን። ከዚያ በኋላ ነው ሶስተኛው ነጥብ የሚመጣው፣ paradigm ወይንም ደግሞ ነዝረቱከ ሊል አሽያ ከይፈ ቱተርጂሙሃ፣ interpretate የምታደርገው እንዴት ነው? በኢስላም interpretation የራሱ የሆነ ተርጀማ አለው አይደል እንዴ? ቁርአንና ሐዲስ ብለናል። ከዚያ በኋላ ደግሞ ኢስላም የተገነባበት ሶስት ደረጃዎችን አይተናል። ነገራቶችን ሁሉ የኢኮኖሚ ጽንሰ ሐሳቡን፣ የሲያሳ ጽንሰ ሐሳቡን፣ የማህበራዊ ዘርፍ ጽንሰ ሐሳቡን ሁሉ ነገሮችን ስናይ ሰው ከራሱ ጋር ያለው ግንኙነት፣ ሰው ከጎረቤቱ፣ ከአካባቢው፣ ከሀገሩ፣ ከዓለም ያለውን ግንኙነት፣ ሰው ከዚህ አልፎ ደግሞ ከአላህ ጋር ያለውን ግንኙነት ማለት ነው የምንተረጉመው በምንድን ነው? ከኢስላም አንጻር የምንተረጉመው፣ ከኢማን አንጻር የምንተረጉመው፣ ከኢሕሳን አንጻር። ኢማን፣ ኢስላም፣ ኢሕሳን የሚባለው ነገር ደግሞ የተቀዳው ከየት ነው? ከቁርአንና ከሐዲስ ነው ማለት። እነዚህ ነገሮች የሚተረጎምበት ሌላ እይታ ካለ ማለት ነው በነፃነት ያ ሐሳብ ሰዎች ሊያዋጣቸው የሚችለውን ነገር በመምረጥ ወደ ህይወታቸው አስገብተውት ወደ ውጭ ሊተረጉሙት ይችላሉ። ግን በአስገዳጅ መልኩ አእምሮውን ቆልፈ መቀበል አለብህ ሲል ይህ ጉዳይ የዲን መረጣ ጉዳይ እንደሆነ understand ማድረግ አለብን። Indoctrination ነው ማለት ነው። ስለዚህ የመጀመሪያው ዲንን ሒፍዝ ማድረግ፣ ዲንን መጠበቅ የሚለው ይህንን ሁሉ ትርጉም የሚይዝ ነው ማለት ነው። በሶስተኛ ደረጃ ነው። በአራተኛ ደረጃ ምን ይመጣል? ያንን implement ማድረግ፣ ያንን ወደ ምድር ማውረድ ማለት ነው። ስትራቴጂ ተነድፎ ያንን ነገር በተግባር ወደ ምድር ማውረድ፣ ለዛ ነገር መኖር፣ ለዛ ነገር መስራት የሚለው ነገር ይመጣል ማለት ነው። ስለዚህ ሁላችንም ዲንን መጠበቅ የሚለውን ነገር ስናውቅ ምን ማለት ነው የሚለውን ነገር ለመረዳት በእነዚህ ነጥቦች በደንብ አድርገን መረዳት አለብን። ከ أركان الإسلام አንጻር ይህንን በደንብ አድርጎ ከመጠበቅ አንጻር፣ ይህንን ደግሞ ወደ ጽንሰ ሐሳብ መለወጥ፣ ከዚያ በኋላ ደግሞ ምድር ላይ እንዴት አድርገን ነው የምንተረጉመው የሚለውን ነገር በማየት ማሰብ ያስፈልጋል ማለት ነው። ሌላው ዲንን መጠበቅ ሲባል በሁለት አይነት መልኩ ነው የሚጠበቀው። من ناحية الوجود ومن ناحية العدم። ዲኑ ህልውናውን ጠብቆ እንዲቀጥል ከማድረግ አንጻርና የዲኑን ህልውና ከሚጣረሱ ነገሮች ምን ማለት መከላከል ማለት ነው። ግልጽ ነው። ህልውናውን ጠብቆ እንዲሄድ ማድረግ አዎንታዊ የሆኑ positive የሆኑ ነገሮችን በዛ ውስጥ መስራት ማለት ነው። ሌላው ደግሞ ከውጭ ወደ ዲኑ የሚቃጡ ነገሮችን መመከት ማለት ነው። በዚህ በኩል እየሰራህ በሌላ በኩል ደግሞ የሚያፈርስብህ ካለ ማለት ነው ዋጋ አለው እንዴ? ምንም ዋጋ የለውም። የምትሰራውንም እየሰራህ የሚያፈርሰውንም ደግሞ ምን ማለት አለብን? መከላከል መቻል አለብን ማለት ነው። በዚህ አይነት ሁኔታ ዲናችንን ማራመድ ይኖርብናል። ይህንን ስናደርግ የሌሎችን መብት ምን ማለት የለብንም? መንካት የለብንም። የሌሎችን አጥር መነቅነቅ የለብንም። ነገር ግን በኢስላም መርሆ ላይ ቀጥ ብለን መሄድ አለብን። ለዚህ ነው ዑለማዎች ሲያስቀምጡት حفظ الدين ዲንን መጠበቅ ብለው ሲያስቀምጡ በዋናነት ቀጥታ ኢስላምን መጠበቅ የሚለውን የሚያመላክት ቢሆንም حفظ الدين الإسلامي ብለው አላስቀመጡ። የኢስላምን ዲን ብቻ መጠበቅ ብሎ ሌላውን ማፍረስ የሚመስል አይነት ነገር አላስቀመጡም። حفظ الدين ዲንን መጠበቅ ብለው ነው ያስቀመጡ። ኢስላም የሌሎች ዲኖች መሰረት እንዲናጉ አይፈልግም። ስለዚህ ቁርአን ላይ፣ ስለዚህ ሐዲስ ላይ በተለይ ደግሞ የአይሁድና የነሳራ እምነትን አስመልክቶ ማህበራዊ ግንኙነት ከነሱ ጋር እንዴት መሆን እንዳለበት፣ ቅርርቦሹ መኖር እንዳለበት በቁርአን ይነገራል፣ በሐዲስ ያስቀምጠዋል ማለት ነው። የራስን መብት ማስከበር፣ የራስን ዲን መጠበቅ፣ ወደ መሬት እንዲወርድ ማድረግ የሌሎችን ከማፍረስ ጋር የሚያያዝ አይደለም ማለት። ለዚህ ነው ቁርአን ውስጥ አላህ سبحانه وتعالى የአላህ ሕክማ የአላህ ጥበብ ኖሮ ከፈሎውን አምባገነን በከፈሎው ባይመታ ኖሮ ክርስቲያኖች አምላካቸውን የሚያመልኩበት ቤተክርስቲያኖች፣ አይሁዶች አምላካቸውን የሚያመልኩበት ምኩራቦች፣ ሙስሊሞች አላህን በብዛት የሚያወሱበት መስጊዶች ይፈራርሱ ነበረ። ነገር ግን አላህ ሱብሓነሁ ወተዓላ የእነዚህን የእምነት መሰረቶች እንዳይፈራርሱና ተጠብቀው እንዲኖሩ ለማድረግ ስለሚፈልግ የእነዚህን ሃይማኖቶች መሰረት የሚንዱ አምባገነኖችን በከፈሎቹ አምባገነን ይመታል። ይሄ ሚዛን ግልጽ ነው። ሚዛን ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ መልኩ ኢስላምን እየገነቡ ሊያፈርሱባቸው የሚነሱ ሰዎችን በሚከላከሉበት ሰዓት መጀመሪያ የሚያስጠነቅቁት ነገር ምንድን ነው? በቤተ ክርስቲያኑ ወይንም ደግሞ በምኩራቡ ውስጥ ቁጭ ብሎ ጌታውን የሚያመልክን ቄስ ወይንም ደግሞ ባህታዊ እንዳትነኩ ብሎ ለጦር አዛዣቸው ይናገራል። በአምልኮ ተግባሩ ላይ ያለ ሰው ሌላ ምንም አይነት ዓላማ ለማራማድ ያልተነሳሳን አካል የአምልኮ ቤቱንም መንካት እሱንም ደግሞ መንካት ኢስላም አይፈቅድም ማለት ነው። ግልጽ ነው። በዚህ ደረጃ ላይ ነው አላህ ሱብሓነሁ ወተዓላ በቁርአንም በሐዲስም በሲራም ዲንን መጠበቅ የሚለውን መሰረታዊ የሆነ ነጥብ ያስቀመጠው ማለት እጅግ በጣም ሰፊ የሆነ ትንታኔ ያለው ሁለቱን ነጥቦች ግን መያዝ ይኖርብናል ማለት ነው። አንደኛው ነጥብ ምንድነው? ዲንን መጠበቅ ማለት ከመገንባት አንጻር ነው። ሁለተኛው ነጥብ ደግሞ ምንድነው? ዲንን መጠበቅ የሚባለው ዲንን የሚያፈርሱ ነገሮችን ምን ከማለት ከመከላከል አንጻር ነው ማለት ነው። ሰዓት ሄዷል መሰለኛ። አምስቱን አጠር አድርጌ አስቀምጣለሁ ኢንሻአላህ። አንደኛው ይሄ ነው። ሁለተኛው ነጥብ ደግሞ ምንድነው? حفظ العقل፣ حفظ النفس፣ ነፍስን መጠበቅ፣ የሰውን ምንድን ነፍስ መጠበቅ። ኢስላም ዝም ብሎ ተነስቶ በቃ እረድ ምናምን ግደል ምናምን የሚባል ነገር አይደለም። እዛ ምስክር ምናምን እየተመሰከረበት በነበረ ሰዓት አንድ ልጅ መጣና መሐመድ አባተን አውቀዋለሁ፣ ካሚልንም አውቀዋለሁ፣ ገሌ ምናምን አለ። መሐመድን አሳየን ምናምን ሲባል አንድ ልጅን አሳየን ሌላ። ከዛ በኋላ ደግሞ ድጋሚ ጠፍቶብኝ ነው ወፈሩ ምናምን አለ። ከዛ ድጋሚ አሳይ ምናምን ሲባል አቡበከር አለሙን አሳየ፣ ተሳስቶ ማለት። ካሚልን አሳይ ሲባል ተመልከቱ እንግዲህ ካሚልና ኑሩ ቱርኪን አሳይ። ከዛ በኋላ ምን እያሉ ነበር አንዋር መስጊድ ሲባል በገጀራ ምናምን ቀጥቅጡ ግደሉ እንደዚህ ምናምን እያሉ ነበር። ሱብሃንአላህ ሹፍ ያልተባለ ነገር ማለት ነው። ኢስላም حفظ النفس እንኳን የሰው ልጅ ነፍስ አይደለም ዝም ብሎ ነፍስ። አንዲት ሴት በድመት ምክንያት ጀሃነም ገባች ብለዋል ረሱል። አንዲት ሴት በድመት ምክንያት ደግሞ ጀነት ገባች። ያችኛዋ በድመት ምክንያት ጀሃነም የገባችው ድመቷን አሰረቻት። ወታ ድመቷ ለቃቅማ ምናምን እንዳትበላ አስራታለች። ምግብም ደግሞ አላቀረበችላትም። በዚህ ምክንያት ጀሃነም ገባች። شوفوا ሱብሃንአላህ ነፍስን መጠበቅ በጣም ወሳኝ። ሁለተኛ ደግሞ حفظ العقل፣ አቅልን መጠበቅ። እኔ ከወጣሁ በኋላ አንድ የተረዳሁት ነገር ምንድነው? አቅል በጣም በቃ በከፍተኛ ደረጃ እየላሸቀ ነው ያለው አእምሮ ማለት ነው። በተለያየ ምክንያት አንደኛ በዱንያ በመወጠር ምክንያት፣ ሁለተኛ ደግሞ በተለያዩ ሱሶች ምክንያት ማለት ነው። እኔ የነበርኩበት አካባቢ ላይ ስመለስ ትንሽ ያሳዘነኝ ነገር የተፈጠረው ይሄ ነው ማለት ነው። ከጫት ጋር የተያያዘ ከተለያዩ ሱሶች ጋር ምናምን የተያያዘ በጣም ብዙ ሰዎች ምን እያሉ ነው ያሉት? እየተጎዱ ነው ያሉት። ችግር ውስጥ እየገቡ ነው ያሉት። አቅላችን ካልተጠበቀ ነፍስ መጠበቅ አይቻልም። አቅል ካልተጠበቀ ዲንን መጠበቅ ይቻላል? አይቻልም። በዚህ ላይ ሁላችንም መስራት ይኖርብናል። ወንድሞቻችን ሊኖሩ ይችላሉ በዚህ ችግር የገቡ፣ በአካባቢያችን ያለ ሰው ሊኖር ይችላል፣ ይመለከተናል። ያንን ነገር ለመፍታት በተለያየ ሁኔታ መስራት ይኖር፣ ስራ በማጣት ሊሆን ይችላል ወይ በተለያየ ምክንያት። አራተኛው ደግሞ ምንድነው? حفظ العرض والنسل፣ ክብርን መጠበቅ፣ ክብርን መጠበቅ ያስፈልጋል። አምስተኛው ኢማሙ እየተቁነጠነጡ ስለሆነ ቶሎ ልጨርስ ኢንሻአላህ። አምስተኛው ነጥብ ደግሞ ምንድነው? ንብረትን መጠበቅ፣ ሀብትን መጠበቅ። አብዛኞቻችን ነጋዴ ልንሆን እንችላለን፣ ግን በንግዱ ዘርፍ ያለ ችግር በጣም ብዙ አለ አይደል? እናንተ ሰዎች ሆይ ገንዘባችሁን በመካከላችሁ በባጢል አትብሉ ብሏል አላህ ሱብሓነሁ ወተዓላ። ዛሬ ግን በጣም ብዙ ችግሮች አሉ። አንዱ ከአንዱ ገንዘብ ይቀበልና በጊዜ አይሰጠውም፣ ወይም ገንዘቡን ጭራሽ አይሰጠውም። ሁለተኛ ነጋዴ ሆኖ ሲመጣ ቻይና ይሄድና የአንድ ሜትሩን የጨርቅ እንትን በስንት አሰርቶት ይመጣል? በ90 ምናምን አሰርቶ የሆነ ሳንቲም አስቀንሶ ያመጣና 10 10 ሳንቲም ምናምን ለመቀነስ ብሎ ማለት ነው ይሸጣል። ብረት የሚሸጠው ደግሞ ይሄ የብረት መለኪያ አለ አይደል? ውፍረቱ ዳርዳሩ ላይ እየተለካ እንዳይታወቅ ዳርዳሩ ላይ በትክክል ያመጣዋል። መሃሉ ላይ ደግሞ አሳስቶ ያስመጣል። እንደዚህ የሚያደርግ የለም አለ፣ በጣም ብዙ አለ። ሙስሊም የለም እንደዚህ የሚያደርግ በጣም አለ ማለት ነው። ሰዎችን በመካከላችሁ ማለት ክርስቲያንም ይሁን ሙስሊምም ይሁን እምነት የሌለውም ይሁን በንግዱ ዓለምም ተሰማርተ ይሁን በስልጣን ላይም ተቀምጠ ይሁን በየትኛውም ቦታ ሆነ ገንዘብን መጠበቅ ያስፈልጋል። ያለ ሐቅ መብላት አያስፈልግም። ያለ ሐቅ ገንዘብህም ደግሞ እንዲበላ ማድረግ የለብህም። እነዚህን ነገሮች ለመጠበቅ ነው ኢስላም በቁርአን በሐዲስ እንዲሁም በሲራ የተቀመጡ ነገሮች ያሉት። ሁሉም የየራሳቸው ከፍተኛ የሆነና ሰፊ ትንታኔ ያላቸው። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ ያድርገን። እዚህ ቦታ ላይ አላህ ሱብሓነሁ ወተዓላ እንደሰበሰበን በጀነት የምንሰበሰብ ሰዎች አላህ ያድርገን። ከጀነት በፊት ደግሞ በዱንያ በአንድ ዓላማ ለዲናችን የሚጠቅም ለሀገራችን የሚጠቅም ትልቅ ነገር የምንሰራ ሰዎችና በዛ ላይም ደግሞ የምንሰበሰብ ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ የምንሄድበትን የምንጓዝበትን መንገድ ሁሉ ኸይር ያድርግልን። የምንጓዝበትን መንገድ ደግሞ ገር ያድርግልን።
በዚያ ላይ ያሉ እንቅፋቶችን የምናልፍ ሰዎች አላህ ያድርግልን። ለሀገራችን ሰላም የምናመጣ ሰዎች አላህ ያድርገን። ለሀገራችን ልማት የምናመጣ ሰዎች አላህ ያድርገን። ለሀገራችን ፍትህ የምናመጣ ሰዎች አላህ ያድርገን። ሁል ጊዜም ደግሞ በዚህ ጽንሰ ሀሳብ ላይ የምንንቀሳቀስ ሰዎች አላህ ያድርገን። ሀገራችንን እንደ ሀገር ወደን ተቀብለን የበኩላችንን አስተዋጽኦ ለማድረግ በቁርጥ የምንንቀሳቀስ ሰዎች አላህ ያድርገን። በሀገራችን ላይ የሚመጣው ማንኛውም ሰው ሁሉ የሚያጣቅም አላህ ያድርገው። በሀገራችን ላይ ያጠለለውን ይህንን ጥቁር ዳመና አላህ ይግፈፍልን። በሀገራችን ላይ ለሀገራችን የማይጠቅም፣ ለህዝቡ የማይጠቅም ሀሳብ ይዞ የመጣን ሁሉ አላህ ሀሳቡን ያምክንበት። ይህንን ለማድረግ ያነሳ ዱላ ያነሳ ሰው ካለ አላህ ዱላውን ራሱ አናቱ ላይ አላህ ያሳርፍበት። መልካም ነገር ለማድረግ የተነሳውን ደግሞ አላህ ለዛ መልካም ነገር አላህ ይምራው። መልካም ነገር ይዞ ተነስቶ ሰዎች ያልተረዱት ከሆነ ደግሞ አላህ ያግዘው። ሰዎችም ደግሞ በመጨረሻ እንዲረዱት አላህ ያድርጋቸው። በአንድ ልብ የምንጓዝ ሰዎች አላህ ያድርገን። አላህ አንድነታችንን የምንጠብቅ ሰዎች አላህ ያድርገን። በዱንያ ላይ የሚፈጠሩ የተለያዩ ችግሮችና ቅሬታዎች ይኖራሉ። ከነዚህ ቅሬታ በላይ የምንሆን ሰዎች አላህ ያድርገን። አላህ ሱብሓነሁ ወተዓላ በውስጣችንን ያለውን ስሜት ሳይሆን ዲናችንን እየተመለከትን ለሁሉም የሚጠቅም ነገር ለማምጣት ስንል የምንጓዝ ሰዎች አላህ ያድርገን። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. السلام عليكم ورحمة الله وبركاته.
يا حامل القرآن، قد خصك الرحمن.